ቢስሚላህ፣ አልሐምዱሊላህ፣ ወሰላቱ ወሰላሙ ዓላ ረሱሊላህ ወዓላ አሊሂ ወሰሕቢሂ ወመዋላህ ወመን እስተነ ቢሱነቲ ወተበዐ ሁዳህ፣ አማ ባዕድ። ውድ ወንድሞቼ፣ አላህ ስብሓነሁ ወተዓላ ለዚህ ረመዳን አብቅቶን እነዚህም ፕሮግራሞች መከታተል ያስቻለንን አላህ ስብሓነሁ ወተዓላ እናመሰግነዋለን። አልሐምዱሊላህ። እንደተለመደው ኢንሻአላህ በዚህ ፕሮግራማችን የረመዳንን ቂሳዎች፣ ከረመዳን ጋር ትስስር ያላቸው ወይ ደግሞ በእነሱ ውስጥ ያሉት ወይ ደግሞ በዚህ ቂሳ ውስጥ ያለው ታሪክ ከረመዳን ጋር ከተያያዙ ነገሩ ጋር የተያያዘ ይሆናል። እናም አላህ ስብሓነሁ ወተዓላ ምን ይላል? ሸህሩ ረመዳን አለዚ ኡንዚለ ፊህ ልቁርአን ይላል አላህ ስብሓነሁ ወተዓላ። አላህ ስብሓነሁ ወተዓላ ረመዳንን ቁርአን ያወረደበት ወር መሆኑን አላህ ስብሓነሁ ወተዓላ ይገልጽልናል። አዎን፣ ረመዳን ልዩ ወር ነው። ረመዳን አላህ ስብሓነሁ ወተዓላ ደረጃውን ከፍ ያደረገው ወር ነው። አላህ ስብሓነሁ ወተዓላ በውስጡ የምንሰራቸውን፣ በውስጡ የምናከናውናቸውን ዒባዳዎች አላህ ስብሓነሁ ወተዓላ ምንዳዎቻቸውን ከፍ ከፍ በጣም ከፍ አድርጎት ይሄን ያህል ነው እንኳን ማለት የማንችልበት ደረጃ ድረስ ነው። ምክንያቱም አላህ ስብሓነሁ ወተዓላ የሰዎች ዒባዳዎች፣ ስራዎች ለራሳቸው ነው ይለናል፣ ለራሳችሁ ነው ይለናል። ነገር ግን ጾም ለኔ ነው ይላል አላህ ስብሓነሁ ወተዓላ። እናም አላህ ስብሓነሁ ወተዓላ ከጾመኞች ያደርገንና አላህ ስብሓነሁ ወተዓላ በባቡር ረያን ከሚገቡት ያደርገንና አላህ ስብሓነሁ ወተዓላ ጾማችንና በውስጡ የምንሰራቸውን ዒባዳችንን ሁሉ አላህ እንዲቀበለን እንጠይቀዋለን። አሁን ረመዳን የቁርአን ወር ነው። ነቢይ ሰለላሁ ዐለይሂ ወሰለም ጅብሪል በረመዳን እየመጣ ቁርአን አብሯቸው ይቀራ ነበር ወይ ደግሞ ያስቀራቸው ነበር። እንደገና ደግሞ በሞቱበት አመት፣ በመጨረሻው ረመዳን በነበሩበት፣ እሳቸው በነበሩበት አመት በመጨረሻቸው የሆነው ረመዳን መጨረሻ ላይ በጾሙት ረመዳን ሁለት ጊዜ ደግሞ አስቀራቸው ነቢን ሰለላሁ ዐለይሂ ወሰለም። አዎን፣ ረመዳን የቁርአን ወር ነው። ሰለፎች ይህንን በማወቃቸው ዒልም እንኳን ትተው ወደ ቁርአን ተመልሰው ቁጭ ብለው ቁርአንን ሌት ተቀን ይቀሩታል። ዑትማን እብን አፋን ረዲየላሁ ዐንሁ ከሰሃባዎች ሊጠቀስ የሚችል ነው። እንዲሁም ሌሎች ሰሃባዎች፣ እንደገና ከነሱ በመቀጠል ሰለፎቻችን በአጠቃላይ እንደነ ኢማሙ ሻፊዒ ረሒመሁላህ ያሉት ቁርአንን ደግመው ደጋግመው ደግመው ደጋግመው የከትሙት ነበረ። ምን ይላሉ ዑስማን ብን ዓፋን ረዲየላሁ ዐንሁ? ለው ጠሁረት ቁሉቡኩም፣ ለው ጠሁረት ቁሉቡኩም ማ ሸቢዐት ሚን ከላሚ ረቢኩም። አዎን፣ እንዲህ ይሉ ነበረ ዑስማን ብን አፋን፣ ልቦቻችሁ ቢጠሩ ኖሮ፣ ልቦቻችሁ ንጹሕ ቢሆኑ ኖሮ፣ ልቦቻችሁ በቁርአን ላይ ለቁርአን የተገዙና ትስስር ቢያደርጉ ኖሮ ከአላህ ስብሓንሁ ወተዓላ ቃል ቁርአንን ከመቅራት ባልጠገባችሁ ነበር ብለዋል። አዎን፣ ለዚህም ነው ዚኑረይን ዑስማን ብን አፋን ቁርአን እየቀሩ ነው የተገደሉት፣ የሞቱት። አዎን፣ ቁርአን ልዩ ነገር ነው። የአላህ ስብሓንሁ ወተዓላ ቃል ከአላህ ስብሓንሁ ወተዓላ ወደ ነቢያችን ሰለላሁ ዐለይሂ ወሰለም በጅብሪል አማካኝነት የተወረደ ነው። የአላህ ቃል ነው። እኛ ፍጥረት ነን፣ ቁርአን ፍጥረት አይደለም። የአላህ ስብሓንሁ ወተዓላ ቃል ነው። እናም ቁርአንን በርትተን ብንይዘው ልዩ ደረጃ ላይ በደረስን ነበር። إن الله يرفع بهذا الكتاب أقواما ويضع به آخرين ويضع به آخرين ይላሉ ነቢያችን ሰለላሁ ዐለይሂ ወሰለም። አላህ ስብሓንሁ ወተዓላ በዚህ ቁርአን ሰዎችን ከፍ ያደርጋቸዋል፣ ሌሎችን ደግሞ ዝቅጠት ውስጥ ያስገባቸዋል። አዎን፣ አላህ ስብሓንሁ ወተዓላ ያወረደው ኢና ነሕኑ ነዘልና ዚክራ ወኢና ለሁ ለሓፊዙን ይላል አላህ ስብሓንሁ ወተዓላ። ቁርአንን እኔ ነኝ ያወረድኩት ይላል። እኔ ነኝ ደግሞ አላህ ስብሓንሁ ወተዓላ ምን ይላል? እኔ ነኝ የምጠብቀው ይላል። ፈጽሞ ፈጽሞ ጉድለት ሊኖርበት ጭማሬ ሊገባበት ፈጽሞ አይችልም። አሁን ፈጽሞ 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 አንዲት ፊደል እንኳን ልትገባበት አትችልም ወደ ቁርአን ከሱ ያልሆነ አንዲት ፊደል እንኳን ፈጽሞ ከሱ ልትቀንስ አትችልም። አበደን የፈለገው ያህል የፈለገው ሰው ቢሞክር ፈጽሞ አይችልም። ምን ይላል ያሕያ እብን አክተም? ምን ይላል ያሕያ እብን አክተም? ካነ ሊልማእሙን መጅሊሱ ነዘር። ማእሙን አሚር አልሙእሚኒን አሚር የነበረው ማእሙን የሰዎችን ጉዳይ የሚመለከትበት፣ የሚያዳምጥበት፣ የነሱን ቃል የሚሰማበት መጅልስ ነበረው አሚር በነበረበት ጊዜ። እናም ምን ይላል? በዚህ መጅልስ ውስጥ ሰዎች በአንድ ቀን በተከናወነው መጅልስ ሰዎች ገቡ መጅልሱ ላይ ለመካፈል። ከነሱ መካከል አንድ አይሁዳዊ ተቀላቅሎ ገባ ከነሱ ጋር። አሁን እናም ተራው በደረሰው ጊዜ ተናገረ፣ ልዩ የሆነ ቃል ተናገረ። ንግግሩ ደግሞ ልዩ የሆነ ነበረ። እናም መጅልሱ ባበቃ ጊዜ ማእሙን ጠራው፣ ና አለው። አንተ እስራኤላዊው አይደለህ እንዲህ አለው። ማለትም አይሁዳዊው አይደለህም እንዲህ አለው። አዎን አለ። እናም ምን አለ ማእሙን በዚህን ጊዜ? አስሊም አለው፣ እስልምናን ያዝ አለው፣ እስልምናን ተቀበል አለው። እና እንደዛ ካደረክ ካሰለምክ እኔም እንደዚህ እንደዚህ እንዲህ አደርግልሃለሁ ብሎት ቃል ገባለት። ማን ነው ቃል የገባው? ማእሙን፣ አሚር የነበረው ማእሙን ቃል ገባ ለዚህ ለአይሁዳዊው። አይሁዳዊው ግን አልተቀበለም፣ ሄደ። እናም ከዓመት በኋላ እንደዛው አይነት መጅልስ ውስጥ ማእሙን በዚህ በማእሙን መጅልስ ውስጥ ያ አይሁዳዊ ነበረ። እናም ከአንድ ዓመት በኋላ ነው፣ ልብ በሉ፣ ይህ አይሁዳዊ መጥቶ በዛ መጅልስ ውስጥ ነበረ። እናም ተራው በደረሰው ጊዜ ፈተከለም ተናገረ። ፈአሕሰነ ልከላም ምርጥ የሆኑ ቃላቶችን ሲናገር ነበረ። ሱብሓነላህ፣ በአንድ ዓመት ውስጥ ያሳየው ልዩነት እጅግ በጣም ትልቅ ነበረ። ፈለማ ተቀወض ልመጅልስ፣ መጅልሱ ባበቃ ጊዜ አሚር አልሙእሚኒን አሁንም ጠራው። አለስተ ሳሒበና፣ አንተ አይደለም እንዴ ባለፈው ከዚህ የነበርከው፣ ባለፈው ያነጋገርኩህ አይሁዳዊ አይደለህም እንዴ አለው። አዎን አለ። ነገር ግን አለው ታዲያ ምንድን ነው አዲስ ነገር አለው። ምንድን ነው እስልምናን እንድትቀበል ሰበብ የሆነልህ ምንድን ነው ብሎ ጠየቀው። ሱብሓነላህ። አዎን ልብ እንበል፣ ልብ ብለን እናዳምጥ። አላህ ሱብሓነሁ ወተዓላ ለአንድ ሰው የፈለገው ነገር ማንም ያንን ነገር ሊከለክለው አይችልም። እንደገና ደግሞ አንተ ያ ነገር እንዲሆንልህ ብትፈልግ አላህ ካልፈለገ ደግሞ ፈጽሞ ሊሆን አይችልም። ሰዎች ከአንድ ነገር ሊከለክሉ አይችሉም። የአንድን ነገር ሊያመጡልህ አይችሉም። አላህ ጀለ ፊ ዑላህ ከፈለገ ነው እንጂ። እና ምን አለ? እንደምታስታውሰው ባለፈው አመት መጅልስ በገባው በኋላ انصرفت ሩህ ሄድኩኝ አለ። እናም ከሄድኩኝ በኋላ እኔ እንደዚህ ከምታየኝ ጋር እጅ ጽሁፌ በጣም ምርጥ ነው አለ። ይህ አይሁዳዊ በጣም እጅ ጽሁፍ የማምር ሰው ነኝ አለኝ። በጣም በእጅ ጽሁፍ ላይ በጣም ጎበዝ ነኝ አለኝ እና አለው። እናም ፈነዘርቱ ኢለል አድያን እነዚህን ሃይማኖቶች ተመለከትኩኝ አለ። እና ምን አደረግኩኝ አለ። ከዛም ተውራትን ጻፍኩኝ አለ። 3 ኮፒ ጻፍኩኝ አለ። ከዛ በኋላ ምን አደረግኩ አለ። የሆነ ነገሮችን ጨመርኩበት፣ የተወሰኑ ነገሮችን ከውስጡ ቀነስኩኝ አለ። እናም ፈአድኸልቱ ዐለል በይዓ አስገባውኝ አለ እንዲሸጥ ወይ ደግሞ ለነሱ ለአይሁዳዎች እንዲሰጥ ሰጠውኝ አለ። ገዙት አለ፣ ተቀበሉኝ፣ ገዙኝ አለ። ሱብሓነላህ። ከዛ በኋላስ ምን አደረግኩ አለ። ከዛ በኋላ ደግሞ እንጂልን ጻፍኩ አለ። 3 ኮፒዎችን ጻፍኩ አለ። የተወሰኑ ነገሮችን አስገባውበት ጭማሬ ከኢንጂል ያልሆነ ነገር እንደገና የሆኑትን ደግሞ 3 ከውስጡ ደግሞ ቀነስኩኝ አለ።
ከዛም በኋላ ወሰድኩኝ አለ ከኒሳ ቤተ ክርስቲያን ተቀበሉኝና ወሰዱት አለ። ሱብሓነላህ ገዙኝ አለ። እነዚህን ሶስቱ አስገብተው ገዝተውኝ አስገቡት አለ። ሱብሓነላህ። ከዛ በኋላ ደግሞ ቁርአን ሶስት ኮፒ፣ አሁንም ሶስት ኮፒ ጻፍኩኝ አለ። የተወሰኑ ነገሮችን ከቁርአን ያልሆነ ወደ እሱ አስገባሁኝ አለ። እንደገና ደግሞ ከቁርአን ያልሆነ ከቁርአን ውስጥ ያለን ነገር ከውስጡ አስገባው፣ ጭማሪና ቅናሽ አደረግኩለት አለ። ነገር ግን ሄጄ ሸጥኩት አለ። ለወራቂን ለነሱ ሄጄ ስሸጥላቸው ተቀበሉኝ አለ። ከዛስ ከተቀበሉኝ በኋላ ከፍተው አነበቡት አለ። ከዚያስ ሱብሓነላህ፣ እዚህ ጋ ነው ልብ የምንለው፣ አላህ ሱብሓነሁ ወተዓላ እንዴት ይህንን ምርጥ ታሪክ እንደሚያሰማን ስሙ። ምን አለ? ከዛ በኋላ አነበቡት አለ። ከዛስ ጭማሪና ቅናሽ ጭማሪና ቅናሽ እንዳለው ባወቁ ጊዜ ፈረሙ ብሂ ወረወሩት አለ። ወለም የሽተሩሃ ሚን አልገዙኝም አለ ከኔ። ሱብሓነላህ፣ ፈጽሞ አልገዙኝም አለ። ከዛ አወኩኝ አለ። ሱብሓነላህ፣ አላሁ አክበር። እናም ይህ ቁርአን ይህ ቃል በእውነትም በአላህ የሚጠበቅ መሆኑን አወኩኝ አለ። አላህ ስብሓንሁ ወተዓላ የሚጠብቀው መሆኑን አለ። ምን ይላል? إن الذين كفروا بالذكر لما جاءهم وإنه لكتاب عزيز لا يأتيه الباطل من بين يديه ولا من خلفه تنزيل من حكيم حميد። አላህ ስብሓንሁ ወተዓላ ቁርአንን ይጠብቀዋል። ፈጽሞ አንዲት ፊደል መጨመር አይቻልም። ፈጽሞ አንዲት ፊደል መቀነስ አይቻልም። አላህ ስብሓንሁ ወተዓላ ምን ይላል? إنا نحن نزلنا الذكر وإنه لحافظون። አላህ ስብሓንሁ ወተዓላ ቁርአንን እሱ እንዳወረደው ይገልጽልናል። እሱም ስብሓንሁ ወተዓላ እንደሚጠብቀው ቃል ገብቷል። ነገር ግን ያለፉትን መጻሕፍቶች እንደነ ተውራት እንደነ እንጂልና ሌሎችን ቢመስቱሕፊዙ ዐለይሂ ወካኑ ዐለይሂ ሹሃዳ እነሱ ህዝቦቻቸው እንዲጠብቁት ተደርገው ነገር ግን ሊጠብቁት አልቻሉም። ነገር ግን አላህ ስብሓንሁ ወተዓላ የጠበቀው ፈጽሞ ፈጽሞ ምንም አይነት ነገር ሊደርስበት አይችልም። ሱብሓነላህ አልዓዚም። እና ታዲያ ይህ ነው የአላህ ስብሓነሁ ወተዓላ ቃል፣ ይህ ነው ቁርአናችን፣ ይህ ነው ህገ መንግስታችን፣ ይህ ነው የህይወት ዘርፋችንን የምንመራበት መሆን ያለበት ይህ ነው። ታዲያ አላህ ስብሓንሁ ወተዓላ ምን ይላል? ነዘለ ብሂ ሩሑ ልአሚን አላ ቀልቢከ ሊተኩነ ሚን አልሙንዚሪን ብሏል ለነቢያችን ሰለላሁ ዐለይሂ ወሰለም። አላህ ስብሓንሁ ወተዓላ ወደ ነቢያችን ሰለላሁ ዐለይሂ ወሰለም በጅብሪል አማካኝነት፣ ሩሑል አሚን ጅብሪል ነው፣ በሱ አማካኝነት ወደ ነቢያችን ሰለላሁ ዐለይሂ ወሰለም ወርዶ ነቢያችን ሰለላሁ ዐለይሂ ወሰለም አስተምረውበታል። እናም እኛ ታዲያ ምን ማድረግ አለብን? እኛ ታዲያ ምን ሊሆን ይገባል? በመደርደሪያችን ላይ አስቀምጠነው የምንመለከተው ነው ወይንስ ረመዳን ሲመጣ አንስተነው አዋራውን ጠርገን አቧራውን ጠርገን ነው የምናነበው በረመዳን ብቻ ወይንስ ተግባራዊ በህይወታችን ላይ ተግባራዊ ልናደርገው ይገባል? አላህ ስብሓነሁ ወተዓላ ይርዳንና አዎን በህይወታችን በሙሉ በመኖሪያችንና በመንቀሳቀሻችን ጊዜ እንደገና ደግሞ በንዴታችንና በደስታችን ጊዜ ተግባራዊ ልናደርገው ይገባል። እንደገና በጭንቀታችንና በጥበታችንና በድሎት ህይወታችን ውስጥ ተግባራዊ ልናደርገው የሚገባ ነው ወይ ደግሞ ታዲያ በመደርደሪያዎች ውስጥ ደርድረነው በቁርአን በመስጂድ ውስጥ ተደርድሮ ብቻ እንዲቀመጥና ጌጥ እንዲሆን ነው ወይንስ አላህ ስብሓነሁ ወተዓላ በዚህ መልክ የጠበቀውን ይህንን ቁርአኑን ልንሰራበት ይገባናል ወንድሞቼ። አዎን። እናም አላህ ስብሓነሁ ወተዓላ ይርዳንና በቁርአን የምንገዛ መሆን አለብን።
በደስታችንም ጊዜ፣ በንዴታችንም ጊዜ፣ በጭንቀታችንም ጊዜ፣ በደስታችንም ጊዜ፣ በችግራችንም ጊዜ፣ በእንቅስቃሴያችንም ጊዜ፣ በሁሉም ጊዜ ለቁርአን የምንገዛ መሆን አለብን። አላህ ስብሓነሁ ወተዓላ በዚህ ላይ ይርዳንና እናም መሆን ያለበት ዛሬ በዚህ አስገብተነው ይሄንን ቃል ነገ በዚህ የምናስወጣው መሆን የለበትም። በቀኛችን ሰምተን በግራችን የሚወጣ መሆን የለበትም። አላህ ስብሓነሁ ወተዓላ وما خلقت الجن والإنس إلا ليعبدون ما أريد منهم من رزق وما أريد أن يطعمون ብሏል። አላህ የፈጠርኳችሁ የኸለቅኳችሁ ለእኔ ኢባዳ ነው ብሏል። እሱን ልናመልከው ይገባል። የምናመልከው በአላህ ስብሓነሁ ወተዓላ ቃል በሱ ትእዛዝ ነው። ነቢይ ሰለላሁ ዐለይሂ ወሰለም ባሳዩን ፈለግ ነው። አዎን መሆን ያለበት እኮ ይሄ ነው። እናም አላህ ስብሓነሁ ወተዓላ ይህን ወር የቁርአን ወር አድርጎታል። አዎ አላህን ስብሓነሁ ወተዓላ ከምንገዛበት መካከል አንዱ ቁርአንን ቲላዋ በማድረግ ነው፣ በማፈዝ ነው፣ በማንበብ ነው፣ ተደቡር በማድረግ ነው፣ በማስተንተን ነው። እናም አላህ ይርዳን። አላህ ስብሓነሁ ወተዓላ ተውፊቁን ይስጠን። ስለዚህ በርትተን ቁርአንን መመሪያችን እናድርገው፣ የህይወታችን መሪ እናደርገው። አላህ ተውፊቁን ይስጠን። አላህ ስብሓነሁ ወተዓላ የዱንያውንም የአኺራውንም ደግ ይሰብስብልን። አላህ ያበርታን። هذا والله أعلم، وصل اللهم وسلم على نبينا محمد وعلى آله وصحبه أجمعين، وجزاكم الله خير، والسلام عليكم ورحمة الله وبركاته.